አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር ስልጣን እንዲኖራት ግልጽ አቋም መያዟን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝዳንት ፋይሌመን ያንግ በበኩላቸው አፍሪካ በጸጥታው ምክር ቤት በአግባቡ ውክልና እንዲኖራት እየሰራን ነው ብለዋል። አለምነህ አዛናው ተጨማሪ አለው።
ፕሬዝዳንት ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት ፊሌመን ያንግን በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዝዳንት ታዬ ከኢዜአ ጋር ባደረጉት ቆይታ ከተባበሩት መንግስታት ድርጅት አመራሮች ጋር ፍሬያማ ውይይት ማድረጋቸውን ጠቅሰዋል። ከተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጋር የኢትዮጵያና የመንግስታቱ ድርጅትን የረጅም ዘመን ግንኙነት የሚያጠናክሩ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውንና መግባባት ላይ መድረሳቸውን አንስተዋል። በተመሳሳይ ከመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝዳንት ፊሌመን ያንግ ጋር የጠቅላላ ጉባኤው ስልጣን እንዲሁም ለረጅም ጊዜ ሲጠየቅ የነበረው የተመድ ሪፎርም ላይ ያተኮረ እንደነበር ጠቅሰዋል። በተለይ የጸጥታው ምክር ቤት አፍሪካን ያገለለ በመሆኑ ተገቢውን ውክልና በምታገኝበት ጉዳይ ላይ ጠቃሚ ሀሳቦች መለዋወጣቸውን ገልጸዋል። ይህም እውን እንዲሆን በውይይቱ የጋራ መግባባት ላይ መደረሱን ተናግረዋል። አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫ ማለትም ድምፅን በድምፅ የመሻር ስልጣንና የአምስት ተለዋጭ አባልነት ስፍራ እንዲኖራት ግልጽ አቋም መያዟንም ጠቅሰዋል።
The meeting I had with the UN General Assembly President was also equally very important. We first focused mainly on the mandate of the UN General Assembly, and particularly
ከተባበሩት መንግስታት ጠቅላላ ጉባኤ ፕሬዝደንት ጋር ያደረግሁት ውይይት በጣም ጠቃሚ ነበር። በመጀመሪያ በዋናነት በተባበሩት መንግስታት ጠቅላላ ጉባኤ ስልጣን ላይና በተለይም ለብዙ ዓመታት በጠረጴዛ ላይ በቆዩ ኢኒሼቲቮች በተባበሩት መንግስታት የጸጥታው ምክር ቤት ሪፎርም ላይ አተኩረናል።
pretty much on the initiative that has been on the table for many years, particularly on UN Security Council reform.
ይኸውም አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ በተሻለ ሁኔታ እንዴት መወከል እንደምትችል አዳዲስ ሀሳቦችን የተለዋወጥንበት ነው።
Africa is pretty much represented by what we call it CTN, and that is a body that is being interested to look into new and fresh ideas on how best we could be represented in the UN Security Council.
ይሁን እንጂ በተባበሩት መንግስታት የጸጥታው ምክር ቤት ማሻሻያ በሚደረግበት ጊዜ የአፍሪካ አቋም ግልጽ ነው። ሙሉ መብቶች፣ ግዴታዎችና ኃላፊነቶችን የሚያጎናጽፉ ሁለት ቋሚ አባልነት ስፍራ ያስፈልገናል።
But having said that, Africa position is clear on the UN Security Council reform.
ማለትም ድምፅን በድምፅ የመሻር መብትን የሚሰጥ እንዲሁም አምስት ቋሚ ያልሆኑ የአባልነት ስፍራም እንፈልጋለን።
We need two permanent members with full rights and also five non-permanent membership.
የቀድሞ የካሜሮን ጠቅላይ ሚኒስትርና የተመድ ጠቅላላ ጉባኤ ፕሬዝዳንት ፊሌመን ያንግ በበኩላቸው ከፕሬዝዳንቱ ጋር በነበራቸው ውይይት የተባበሩት መንግስታትና አፍሪካን በተመለከተ ፍሬያማ ውይይት ማድረጋቸውን ተናግረዋል። ኢትዮጵያ በአፍሪካ ቁልፍ የሆነች ሀገር ናት ያሉት ፕሬዝዳንቱ በተመድ ቻርተር በጽኑ የምታምን ወሳኝ አባል መሆኗንም ገልጸዋል። ኢትዮጵያና የተመድ ጠቅላላ ጉባኤ ረጅም ዘመን ያስቆጠረ ግንኙነት እንዳላቸው ጠቅሰው በቀጣይም ተጠናክሮ እንደሚቀጥል ተናግረዋል። አክለውም አፍሪካ የማካካሻ ፍትህ እንድታገኝ የተባበሩት መንግስታት ድርጅት እንደሚሰራ ገልጸዋል። በተለይ በጸጥታው ምክር ቤት በአግባቡ ውክልና እንዲኖራት ለማድረግ አሁን መልካም አጋጣሚ መኖሩን ጠቅሰው ተመድ የአፍሪካውያን ጥያቄ ተገቢ መሆኑን ከመቀበል ባለፈ እየሰራበት ነው ብለዋል። ዓለም አቀፍ ማህበረሰቡም በዚህ ጉዳይ ላይ የጋራ አቋም እንደሚኖረው አምናለሁ ሲሉም ነው የገለጹት።
Ethiopia is a very important nation, a key nation in Africa, and Ethiopia is one of the nations which believes in the Charter of the United Nations.
ኢትዮጵያ በጣም አስፈላጊ ሀገር ናት። በአፍሪካ ውስጥ ቁልፍ ሀገር ናት። ኢትዮጵያ በተባበሩት መንግስታት ቻርተር በጽኑ ከሚያምኑ ሀገራት አንዷ ናት።
So our relationship, the relationship of the United Nations, the General Assembly, Ethiopia is great and will keep getting better.
ስለዚህ የእኛ ግንኙነት ማለትም የተባበሩት መንግስታት ጠቅላላ ጉባኤና የኢትዮጵያ ግንኙነት የላቀ ነው።
I think the international community response is one of the best for the moment.
በቀጣይም ተጠናክሮ ይቀጥላል። በሌላ በኩል ለአፍሪካ የጸጥታው ምክር ቤት ጥያቄ የዓለም አቀፉ ማህበረሰብ ምላሽ በአሁኑ ወቅት ከሁሉ የተሻለ ነው ብዬ አስባለሁ።
Recently, the Pact for the Future was adopted. And the Pact for the Future says that in the United Nations Security Council, Africa has been poorly represented.
በቅርቡ የተመድ አባል ሀገራት ባጸደቁት የወደፊት የቃል ኪዳን ስምምነት ውስጥ የአፍሪካ ጥያቄ ተዳስሷል። የስምምነት ሰነዱ የተባበሩት መንግስታት የጸጥታው ምክር ቤት ውስጥ አፍሪካ ተገቢ ውክልና እንደሌላት ይገልጻል።
So I think the international community is agreed on this, and we are working on that issue.
ዓለም አቀፉ ማህበረሰብም በዚህ ጉዳይ የጋራ አቋም አለው ብዬ አስባለሁ። እኛም በጉዳዩ ላይ እየሰራን ነው።
And we are working on that issue.
38ኛው የአፍሪካ ህብረት የመሪዎች ጉባኤ በይፋ በተጀመረበት ወቅት አፍሪካ የማካካሻ ፍትህ እንድታገኝና በጸጥታው ምክር ቤት ተገቢ ውክልና እንዲኖራት ተጠይቋል።